ጤናና ሰላም ፍቅርና በረከት ለሁላችሁ ይሁን። በላቀ ፍቅር የምወዳችሁ ውድ የሻሚር ቲዩብ ቤተሰቦች፣ ሻሚር ቲዩብ በዋናነት ግብረገብ ጥበብና ሀገራዊ በጎ እሴቶች ላይ ትኩረቱን አድርጎ የሚሰራ ቻናል ነው። በእነዚህ ሶስት አበይት ክፍላት ስር ታዲያ የህይወት ክህሎታትን፣ መሰረታዊ የግብረገብ ትምህርቶችን፣ አጫጭር ልቦለዶችንና ወጎችን የማቀርብላችሁ ሲሆን በተጨማሪም ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችም ላይ ሀሳቤን አካፍላችኋለሁ፣ ምልከታዬን አሳያችኋለሁ፣ ንባቤን አጋራችኋለሁ። በዛሬው የመጀመሪያ መርሃ ግብሬ ታዲያ ከሰውነት መጀመር ፈልጌያለሁ። ሰውነት ማለት በውኑ የሁለት አይኖች፣ የሁለት ጆሮዎች፣ የሁለት እጆች፣ የሁለት እግሮች ወዘተ ስብስብ ብቻ ማለት ነውን? እንመለከታለን። የሰው ልጅ ተፈጥሯዊ መገለጫ ባህሪያት ምን ምን ናቸው? እንመረምራለን። የዝግጅቱ አዘጋጅና አቅራቢ ኤፍሬም አብርሃም ነኝ። አብራችሁኝ ቆዩ።
ወደፊት ሂድ!
የሰው ልጅ ከአፈጣጠሩ ጀምሮ ክቡር፣ አካላዊ መዋቅሩ ምስጢር፣ አእምሮው ደጉን ከክፉ የሚለይ፣ ያለፈውን የሚያስታውስ፣ መጻኢውን የሚተነብይ፣ ምጡቅ የሚመራመር እጅግ ድንቅ ፍጡር ነው። የሰው ልጅ ስጋና ነፍስ ተዋህደው ያስገኙት የፈጣሪ ድንቅ የእጁ ሥራ ነው። የሰው ልጅ ወደ ምድር ከመጣበት ጊዜ አንስቶ ደረጃ በደረጃ በተለያዩ አካላዊና ስነ ልቡናዊ የእድገት ደረጃዎች ስር ያልፋል። በተለያየ የዕድሜ ክልል ላይ በርካታ ባህሪ ወለድ ጠባያትም ይስተዋሉበታል። በመጀመሪያዎቹ 20 ዓመታት ገደማ እንደ ነፋስ እረፍት አልባነት፣ ብኩንነት፣ ራስጌና ግርጌ በሌለው ረቂቅ ሐሳብ መዋተት በአመዛኙ የሚስተዋሉበት ባህሪ ወለድ የተፈጥሮ ክስተቶች ናቸው። ነፋስ እንዲህ ነው። ነፋስ በባህሪው በዓይን የማይታይ፣ በእጅ የማይዳሰስ ረቂቅ እረፍት አልባ ብኩን ነው። ነገር ግን በድርጊቱ ዛፎችን አወዛውዞ ሲጥል፣ አቧራና አሸዋ ሲያቦል፣ ግሳንግስ ሸክፎ ግራቀኝ ሲያጥመለምል፣ ቋጥኝ ፈንቅሎ ሲያንከባልል፣ ባርኔጣ ቀምቶ ጣራና ዛፍ ላይ ሲያንጠለጥል፣ የቤት ክዳን ገልቦ አየር ላይ ሲያንቀዋልል፣ ተወቅጦ የተሰጣን ብቅልና ጌሾ ቅሞ ማህበር ሲያስታጉል፣ በርበሬ ፈልሶ ሰርግ ሲያጨናጉል፣ ሰንደቅ ዓላማ እያውለበለበ በሀገር ፍቅር ልብ ሲሰቅል እናውቀዋለን ነፋስን። የሰው ልጅም ወደ ምድር መጥቶ በመጀመሪያዎቹ 20 ዓመታት ውስጥ ትክክለኛ አቋሙንና የሕይወት ግቡን ለይቶ ለመትከል ሲቸገር፣ ምኞቱ እልፍ አእላፍ ሆኖበት ሲቃትት፣ ሰማይ ሲቧጥጥ መሬት ሲጭር ማስተዋል የተለመደና ተፈጥሮ ነው ይላሉ የሥነ ፍጥረት መዛግብት። ተጨባጭ መዳረሻ በሌለው ስሜት መራሽ ጉዳይ መጠመድ፣ ያዩትን ሁሉ ለመሆን መመኘትና የሰሙትን ሁሉ ለማግኘት መሻት በመጀመሪያዎቹ 20 ዓመታት የዕድሜ ገደብ ውስጥ የሚገኙ ሰዎች አይነተኛ መገለጫዎች ናቸው ሲሉም ያክሉበታል። ይህም የሚሆነው ከእውቀት ይልቅ ስሜት፣ ከስራ ይልቅ ምኞት ስለሚያጋድልባቸው ነው ሲሉም ያጠናክሩታል የሥነ ፍጥረት መዛግብቱ። ነፋስን በቀላሉ ወድሮ መያዝ አዳጋች እንደሆነ ሁሉም በዚህ የዕድሜ አጥር ውስጥ ያለን ሰውም ስሜትና ፍላጎት በቀላሉ ለመግራት ያስቸግራል። ነገር ግን ጥበብና ማስተዋል ያልተለየው ምክርና ተግሳጽ እንዲሁም የተግባር በጎ አርአያነት ትክክለኛውን ጎዳና ለማመላከት አይነተኛ መብራቶች እንደሆኑም ይጠቀሳል። የእሳትነት ባህሪ የሚያመዝንበት ጊዜም አለ። የሰው ልጅ የመጀመሪያዎቹን 20 ዓመታት አገባዶ የሚቀጥሉትን 20 ዓመታት ጀምሮ እስኪጨርስ ድረስ የሚስተዋሉበት ባህሪ ወለድ ጠባያት የእሳትነት ጠባያት ናቸው ይላሉ የሥነ ፍጥረት መዛግብቱና የዘርፉ ምሁራን። ይህ ዕድሜ አካላዊ የሰውነት እድገትና ጥንካሬ ጥሩ ደረጃ ላይ የሚገኝበት፣ አእምሮም የሚበለጽግበት በመሆኑ በዚህ የዕድሜ አጥር ውስጥ የሚገኙ ሰዎች ቢሰሩ ያተርፋሉ፣ አካላዊ ብርታት አላቸውና። አዲስ ነገር ቢፈጥሩ ይችላሉ፣ ሐሳባዊ ኩሸት አላቸውና። ቢሮጡ ያመልጣሉ፣ ቢያባርሩ ይጨብጣሉ። ሁለንተናዊ ኃይላቸውን አሟጠው ቢጠቀሙ ይለወጣሉ። ሕፃናት ይህ ሁሉ ዕድል የላቸውም። ክፉውን ከበጎው ይለዩ ዘንድ አእምሯቸው ያልደረሰ፣ የሻቱትን ለመስራት ይወጡ ይወርዱ ዘንድ አካላዊ ሰውነታቸው ያልጎለመሰ በመሆኑ ሕፃናት ይህን ሁሉ ማድረግ አይችሉም። ደስታቸውን ለመግለጥ እንደ ጠዋት ጮራ መላ ሰውነትን ውርር አድርጎ የሚያሞቅ ውብ ፈገግታን ይጠቀማሉ። በስናር ፈረስ እንደሚጋልብ ጎበዝ ድንቡሽቡሽ እጆቻቸውን ላይታች እያወራጩ በትንሹ ብድግ ደግሞ ቁጭ እያሉ ይፈነድቃሉ፣ ይፍለቀለቃሉ። ቁጣቸውን ለመግለጽ ደግሞ አንጀት የሚያላውስ ልብ የሚያንሰፈስፍ ዋይታቸውን ይጠቀማሉ። ከዚህ የተሻለ ኃይልና መሳሪያ የላቸውምና እውነት ነው። አዛውንቶችን ያየንም እንደሁ ከሕፃናት የሚለዩት የተሻለ ማንሰላሰልና ማገናዘብ በመቻላቸው ብቻ ነው። ይበልጡኑ ዕድሜ እየገፋ ከሄደማ ይህም ላይኖር ይችላል፣ አማን ነው። አዛውንት በምናብ ያንከላወሱትን ነገር ወደ ተግባር ለመለወጥ ጉልበት ቢሹ ይመኙታል እንጂ አይገኝም። በዚህ ጊዜ ታዲያ አጥንት ይገጣል፣ ወዝ ይመጠጣል፣ ዓይን ይደክማል፣ ጉልበት ይንቀጠቀጣል፣ ወገብም ይጎብጣል። አዬ ዋ ዋ እኔን እያሉ ጠልቀው በጎደጎዱ ዋሻዎች ውስጥ ላመል ያህል ብልጭ የተደረጉ ፋኖሶች የመሰሉ ዓይኖቻቸውን እያሻሹ፣ የለተቱ ከንፈሮቻቸውን በምላስ እያሟሹ ከመተከዝ በቀር አማራጭ አይኖርም። ወደ ቀደመ ነገራችን እንመለስና የእሳትነት ተፈጥሯዊ ባህሪ በሚያይልበት የዕድሜ አጥር ውስጥ የሚገኙ ሰዎች ታዲያ ይላሉ የሥነ ፍጥረት መዛግብቱም፣ በዚህ የዕድሜ አጥር ውስጥ የሚገኙ ሰዎች እሳታዊ ባህሪያቸው እርባናም ጉዳትም አለው። ፋይዳና ጉዳቱ ታዲያ በአጠቃቀማቸው ይወሰናል ሲሉም ያትታሉ። እሳት እንዲህ ነው። እሳት ግልፍተኛ ነው። እሳት ከውሃ ውጭ የቅርብ ዘመድ የለውም። መካር ባልንጀራም እንዲሁም። እሳት የውሃን ምክር ይሰማል። የሳለውን ሰይፍ፣ የመዘዘውን የጥፋት ቀስት፣ የሰበቀውን ጦር፣ ያሾለውን ጥፍር የሚመልሰው ውሃ ተው ሲለው ብቻ ነው። ይህ ታዲያ መሸነፍ አይደለም፣ የበታችነትም አይደለም፣ እሺ በጄ ብሎ ከጥፋት መመለስ እንጂ። በዚህ የእሳትነት የዕድሜ ከባቢ ላይ የሚገኙ ሰዎች ታዲያ የግልፍተኝነት ስሜት ይጠናባቸዋል። ግልፍተኝነት ደግሞ ስሜት ወለድ የባህሪ መገለጫ ነው። እነኚህ እሳታዊ የሰው ልጅ ጠባያት ታዲያ ይላሉ መዛግብቱ፣ እነኚህ ልምምዶች ለየት ያለና ጠበቅ ያለ ልጓም ይሻሉ። ይህ ልጓም ከጥፋት ጎዳና የሚመልስ፣ ለመልካም ሥራ የሚያገሰግስ፣ እኩይ ፍትወተ ሥጋን የሚድስ፣ መልካምና በጎ ስብዕናን የሚያላብስ ነው። ይህን ልጓም ጥበብ ቤቷን ከሰራችባቸው አባቶቻችንና እናቶቻችን፣ ሥጋና ነፍስ የጠብ አውድማ ያላደረጓቸው ደጋግና አዋቂ ሰዎች ከጻፏቸው መጻሕፍትና ከሕይወት ተሞክሯቸው የሚገኝ ነው። እዚህ ላይ ታዲያ በእሳትነት የዕድሜ አጥር ውስጥ ከሚገኘው ትውልድ ጋር በተቆራኘ አንድ ሳይጠቀስ የማይታለፍ ሐቅ አለ። አንዳንድ አንቂዎች ነን ባይ የማህበረሰብ አጥቂዎች ትኩሱን የወጣቶች ኃይል እንደ ጋለ ብረት ወደሚፈልጉት አቅጣጫ እያጠፉ ለፈለጉት ዓላማ ማስፈጸሚያ ሲያደርጉት ይስተዋላል። ያሳዝናል። እነርሱ ቀለህ ሆነው ወጣቱን እርሳስ ያደርጉታል። ሲያጋጥምና በለስ ሲቀና ይንዱበታል፣ ያፈርሱበታል፣ ይገድሉበታል። ሳይሆን ሲቀር ደግሞ ከዚህም ከዚያም እያላተሙ እንዲቆስል፣ እንዲደማ፣ ሲከፋም ውድ ሕይወቱን እንዲያጣ ያደርጉታል። እነርሱም ቀለህ ናቸው፣ ወጣቱን ተፍተው ዝም ጸጥ የሚሉ ቀለሆች። እኔ ግን እላለሁ ወጣቱ ሆይ ስማኝ፣ ዘመን ተለውጧል፣ ንቃ እንጂ ምን ነካህ? አዝግም እንጂ ቀስ በል ለምን ትቀድማለህ? የአተኳኮስ ስልቱ ተቀይሮ እያየህ፣ ተመሪው እንደ እርሳስ መሪው እንደ ቀለህ፣ አዝግም እንጂ ስከን ለምን ትቀድማለህ? የሰው ልጅ በብኩንነቱ የነፋስ፣ በግልፍተኝነቱና በስሜታዊ ኩሸቱ ደግሞ የእሳት ጠባይአት በባህሪው ሲስተዋሉበት ውሃ መሰል ልዝብና ቀዝቃዛ የባህሪ መገለጫዎችን የሚያንጸባርቅበት የዕድሜ ክልልም አለው ይላሉ የሥነ ፍጥረት መዛግብቱ። ውሃ በባህሪው ቀዝቃዛና ንጹሕ ነው። የተጠማን ያረካል፣ የሞቀ የጋለን ያበርዳል፣ የደረቀን ያለዝባል። ሁለተኛዎቹን 20 ዓመታት አገባዶ ወደ ሦስተኛዎቹ 20 ዓመታት የዕድሜ ጣራ የተሸጋገረ ሰው እነኝህን ውሃዊ ባህርያት ሰዋዊ መልክና መገለጫ ጠባይ ባለው አግባብ ያስተናግድ ዘንድ አይቀሬ ነው። በዚህ የዕድሜ አጥር ውስጥ የሚገኙ ሰዎች ታዲያ የሚያከናውኗቸውን ድርጊቶች ሁሉም በከፍተኛ የኃላፊነትና የሞራል ተጠያቂነት ስሜት ነው የሚያከናውኗቸው። ከራሳቸው በዘለለ ለቤተሰብ፣ ለአካባቢ ብሎም ለሀገር ያስባሉ። እዚህ ላይ ልብ ልንለው የሚገባን እውነት ቀደም ሲል ባየናቸው ሁለት የዕድሜ አጥሮች ውስጥ የሚገኙ ሰዎች የኃላፊነት ስሜት አይታይባቸውም የሚል ሳይንሳዊ አመክንዮ ለማቅረብ ሳይሆን በእነዚህ የዕድሜ አጥሮች ውስጥ የሚኖር አስተሳሰብ በአመዛኙ፣ እደግመዋለሁ፣ በአመዛኙ ከፍትወት ወለድ ኩሸትና ስሜት የጸዳ አይሆንም ለማለት እንደሆነ ልብ ይሏል። እናም ይላሉ የዘርፉ መዛግብት፣ እናም በዚህ በውሃ መሰል የዕድሜ አጥር ውስጥ የሚገኙ ሰዎች እሳታዊ መገለጫዎቻቸውን እየቀነሱ፣ ነገሮችን ከግብታዊነት ይልቅ በምክንያትና በጥልቀት እየዳሰሱ፣ ወደ ድርጊት ከማምራታቸው በፊት ለምን፣ እንዴት፣ ጥቅሙ፣ ጉዳቱ የሚሉ ጥያቄዎችን በአንክሮ እየተመለከቱ ቅድሚያ እየመለሱ ነገሮችን ይወስናሉ። እነዚህ ሰዎች ታዲያ ስሜትን የሚፈታተን፣ ልቡናን የሚከፍል እጅግ አስቸጋሪ ፈተና ቢጋረጥባቸው እንኳ በግብታዊነትና ባለማስተዋል ቅጽበታዊ ውሳኔ አይወስኑም። በቅድሚያ ራሳቸውን ያረጋጋሉ ይላሉ ዋቢ መዛግብቱ። በቅድሚያ ራሳቸውን ያረጋጋሉ፣ ቀጥለው የነገሩን ጥንተ ነገር ይመረምራሉ። በመጨረሻም ሊያስከትል የሚችለውን የጉዳት መጠን ሊያስገኝ ከሚችለው ጥቅም ጋር ከመዘኑ በኋላ የመፍትሄ አማራጮችን ሁሉ ለይተው የተሻለውን ይወስናሉ። አንዳንዶች እንዲያውም የተጋረጠባቸውን ፈተና እንደ መልካም አጋጣሚ በመቁጠር ወደ ሀብትነት የመለወጥ ብቃት እንዳላቸውም ይነገራል። ውሃ የሞቀ የጋለውን እንዲያበርድ እነኚህ ሰዎችም ይላሉ ዋቢ መዛግብቱም፣ እነኚህ ሰዎችም የተጣላ ያስታርቃሉ፣ ትውልድ ይቀርጻሉ። በማህበረሰባቸው ውስጥ የጠመመውን አቅንተው፣ የላላውን አጥብቀው፣ ህቡውን አብራርተው፣ የተሰወረውን ገልጠው ባህል ወግና ልማዶች ወደ ቀጣዩ ትውልድ እንዲሸጋገሩ ያደርጋሉ። እነዚህ ሰዎች ማህበረሰባቸው የሚጥልባቸው ኃላፊነት የእውቀት ደረጃቸውን ብቻ ሳይሆን ዕድሜያቸውን ጭምር መሰረት ያደረገ ስለሚሆን ማህበረሰብ የሚጥልባቸውን ኃላፊነት ለመወጣት በከፍተኛ የኃላፊነትና የሞራል ተጠያቂነት ይንቀሳቀሳሉ። በከፍተኛ የኃላፊነትና የሞራል ተጠያቂነት ስሜት ይንቀሳቀሳሉ። አወጣጥ አገባባቸው፣ አነጋገራቸው፣ አመጋገባቸው፣ አለባበሳቸውና አረማመዳቸውም ጭምር ያሳስባቸዋል። የማህበራዊ ሕይወት ሱታፊያቸው ጎልቶ የሚወጣው በዚህ ወቅት ስለሚሆን ከአባቶቻቸው ባህልና ትውፊትን ለመቅሰም፣ ለበታቾቻቸው ደግሞ በጎ አርአያ ለመሆንና የተረከቡትን ማህበራዊ እሴት ለማስረከብ ይተጋሉ። ይህም ሲባል ታዲያ የሰውን ልጅ አካላዊ የእድገት ደረጃ ተከትሎ የሚመጣን ጠቅለል ያለ የጋራ ባህሪ ለማስቀመጥ እንጂ በዚህ የዕድሜ አጥር ውስጥ የሚገኙ ሰዎች ፈጽሞ ኢፍጹምነት አይንጸባረቅባቸውም ለማለት እንዳልሆነ ልብ ይሏል። በመጨረሻም ይላሉ የሥነ ፍጥረት መዛግብቱ፣ በመጨረሻም የሰው ልጅ በተለይም ሦስቱን ተከታታይ 20 ዓመታት ካለፈ በኋላ በሚኖረው የምድር ቆይታ የሚስተዋልበት ባህሪ ወለድ ጠባይም ምድር መሰል ነው ይላሉ። መሬት በባህሪው ደረቅ፣ ግዙፍና ጨለማ ነው። ከሦስቱ 20 ዓመታት በኋላ በሚኖሩ ዓመታት ውስጥ የሰው ልጅ ከሦስቱ 20 ዓመታት በኋላ በሚኖሩ ዓመታት ውስጥ የሰው ልጅ ባህርያት በአመዛኙ ወደ መሬት ያጋደሉ ናቸው።
መሬት ብትረገጥ የማያማት፣ ብትታረስ የማትቆስል፣ ምሽግ ሰርተው ቢጠለሉባት ቅር የማትሰኝ፣ ቢዘሩባት የምታበቅል፣ ውሃ ወልዳ ሕይወት የምታስቀጥል ናት። በዚህ የዕድሜ አጥር ውስጥ የሚገኙ አዛውንቶችም ታዲያ ትላንትን መለስ ብለው ሲያስቡት ኩራት አለያም ጸጸት፣ ትላንትን መለስ ብለው ሲያስቡት ኩራት አለያም ጸጸት፣ ነገን ሲያስቡ ደግሞ ፍርሃት አለያም ሞት ትዝ ስለሚላቸውና የሞት የመጨረሻ መዳረሻው ደግሞ በስጋ ወደ መጡበት አፈር መቀላቀል ስለሆነ የመሬትነት ባህሪ ጎልቶ ይንጸባረቅባቸዋል። በዘመነ እሳትነታቸው ገደብ በሌለው ስሜት ግራ ቀኙን ሲያስሱ፣ በዘመነ ውሃነታቸው ደግሞ ለቤተሰብ ምራታ፣ ለማህበረሰብ ግንባታ፣ ለሀገር በጎ አበርክቶ ከላይ ታች ሲፈሱ ይኖሩና እዚህኛው የዕድሜ ጣራ ላይ ሲደርሱ አፈር ነህና ወደ አፈር ትመለሳለህ የሚለው የፈጣሪ ቃል እየደጋገመ በእዝነ ልቡናቸው ያቃጭልባቸዋል። ይህን ጊዜ ታዲያ ጉልበት ስለሚደክም ሩቅ ተጉዞ ለወዳጅ ዘመድ በችግር መድረስ፣ የበደሉትን መካስ፣ የቀሙትን መመለስ፣ ለተራበ ማብላት፣ ለታረዘ ማልበስ የሚቻል አይሆንም። ይህ ስለሚሆን ታዲያ ነገን በጉጉትና በተስፋ ከመናፈቅ ይልቅ ፍርሃትና ተስፋ ማጣት ያይላል። ከዚህ ፍርሃት ለመሸሽ ሲያስቡ ደግሞ ከንፈር እየመጠጡ፣ ሰውነታቸውን ፊት ኋላ እየናጡ፣ በሦስተኛ እግራቸው መሬት እየጋጡ፣ በሞጨሞጩ ዓይኖቻቸው የእንባ ቅራሪ እያላመጡ፣ ትናንትናቸውን እያሰቡ የትዝታን ፈረስ ጋልበው ወደኋላ ይሸመጥጣሉ። ነገን ባሰቡ ቁጥር ግን ተከራክሮ መርታት፣ ታግሎ መጣል፣ አርሶ ማምረት፣ ነግዶ ማትረፍ አይኖርምና የተስፋ ማጣት ስሜት ተጠቂዎች ይሆናሉ። ይህ ደግሞ በተራው ለፍቅረ ንዋይ ተጋላጭ እንዲሆኑ በር ይከፍታል። ተለዋዋጭ የሆነና ወጥነት የጎደለው ጠባይም ይስተዋልባቸዋል። ታሪክ ሲዘክሩ፣ ያለፉበትን በትዝታ ሲያወሩ፣ በጉብዝናቸው ወራት የነበረውን ስርዓተ መንግስትና ስርዓተ ማህበር ካለው ጋር ሲያነጻጽሩ፣ የትላንቱን በጎነት ሲመሰክሩ በደስታ ይፍለቀለቃሉ፣ በኩራት ይጀብዳሉ። በአንጻሩ ደግሞ ነጋቸው ትዝ በሚላቸው ጊዜ ተነጫናጭና ተጠራጣሪ ሆነው ይስተዋላሉ። ማንም ስለነሱ እንደሚያስብ አያምኑም፣ በፍቅረ ንዋይ ይወድቃሉ። የሌሊት 9 ሰዓት የዶሮ ጩኸት ያስደስታቸዋል። በአንጻሩ ደግሞ በምሽት ውሻ ሲያላዝን አይወዱም። ከተኙበት መኝታ ጉርባጤ ይልቅ የቀብር ለፋፊ ጡሩምባ ያባንናቸዋል። ዞሮ ዞሮ ከቤት፣ ኑሮ ኑሮ ከመሬት እንዲሉ ሞት የሁሉም የሰው ልጆች ዕጣ ፈንታ ቢሆንም ቅሉ ከመሞት ይልቅ ስለ ሞት ማሰብ ምን ያክል የከፋ ስቃይ እንደሆነ በመጨረሻው የዕድሜ ጣራ ላይ በሚገኙ ሰዎች ያስተውሏል። ውድ የሻሚር ቲዩብ ተከታታዮች፣ በዛሬው ዝግጅቴ የሰውን ልጅ ተፈጥሯዊ የጋራ ባህሪያት እንዲህ አስቃኘኋችሁ። በቀጣይ ደግሞ የሰው ልጅ ተፈጥሯዊ ባህሪ ይህ ሆኖ ሳለ በምድር ላይ የምናየው ይህ ሁሉ ሰው ሰራሽ ክፋት ለምን በሚል መነሻ ሐሳብ ጥሩ ዝግጅት አጋራችኋለሁ። እስከዚያው ድረስ ጤንነት ለሙሉ አካላችሁ፣ ስኬት ለሕይወታችሁ፣ ምስጋና ለአንደበታችሁ እመኛለሁ። ሰላም።